ይሄ ውሳኔ ለኢትዮጵያ ብልጽግና አንድ እርምጃ ነው። ሌሎችም ፓርቲዎችን እነ ሶማሌን እና አፋርን እነ ጉምዝን እና ሀረሪን ሲያካትት አንዲት ኢትዮጵያ የሚለው ስያሜ በራሱ ኢትዮጵያ የምትለዋን አገር አሁን እየመሰረትን ነው የምንመጣው። እጅግ ደስ የሚያሰኝ ነው። ኢትዮጵያ አሁን በህዝቦቿ የጋራ አንድነት ወደ ብልጽግና የምታመራበት መንገድ እየመጣ ነው። ይሄንን ኢህአዴግ ዛሬ ሳይሆን ቀደም ሲል ቢያመጣው ኖሮ ዛሬ ይሄ ትርምስ አይፈጠርም ነበር።
ህዝብን የሚጠቅም ራዕይ ያላቸው ድርጅቶች፣ አጋር ድርጅቶች አሉ። ያ ግን ignore እየተደረገ ነበረ። የአንዱ የበላይነት ሲታይ ነበረ የቆየው። አሁን ግን ይሄ ውህደቱ አጋር ድርጅቶችን አቅፎ ጠቃሚ የሆኑን ሀሳብ በማብሰል፣ ሀሳብን በሀሳብ አሸንፈው አንድ ሆኖ ቢቀጥሉ እንደ ኢትዮጵያ ለውጥ ይመጣል ብዬ ነው የማስበው።
እነዚህ አጋር ድርጅቶች የሚባሉ የሚመቸውን ነገር እያስቀመጡ መመራት መምራት ነበረባቸው። ስለዚህ ውህደቱ ደግሞ ይሄን consider ባደረገ ልክ እየመጣ ስለሆነ የተለያዩ ሀሳቦች በየቦታው ተበጣጥሰው ቁጭ ብሎ ለተለያዩ አይነት ትግሎች ምክንያት የሆኑ ከመሆን ይህን ሀሳብ አንድ ያደርጋል ማለት ነው።
ውህደቱን ያው ኢትዮጵያ ሀገራችን አሁን ካለችበት ሀገራዊ ነባራዊ ሁኔታ ስናይ ውህደቱ ለሀገራችን ወሳኝ ነው የሚል ሀሳብ ነው ያለኝ እኔ በግሌ።
ቀደም ሲል የነበረው አሰራር አጋሮችን ብቻ ሳይሆን በየክልሉ ያሉ የሌላ አካባቢ ማህበረሰቦችንም ስጋት ውስጥ፣ ጥርጣሬ ውስጥ ያኖረ ነበረ። አሁን ግን ውህደትን ሲያመጡ አይደለም አጋሩ፣ ሌላው ማህበረሰብ በየአካባቢው ያለው ከክልሉ ውጪ ወይም ደግሞ ከብሔሩ ውጪ የሚኖሩ ማህበረሰብም ለኢትዮጵያ አሁን ከስጋት ነፃ ወጥቶ ለኢትዮጵያ የሚያስብ፣ ለአንድነት የሚያስብ፣ በጋራ መኖር የሚችል መሆኑን ተረድቶ እንቅስቃሴውን ይጀምራል።
አገር የሚመሩ ምሁራን ሁሉ ያሉበት ክልሎች ናቸው እነዚህ አሁን አጋር ተብሎ የነበሩና እንዳልከውም የነዛ ወደዚህ መጥተው ውሳኔ እየሰጡ አገርን በእኩል tone እየመሩ ካለመሄድ ጋር ተያይዞ የራሱ የሆነ effect አለው። አሁን ግን ቁጭ ብሎ ኢህአዴግም በራሱ ማለት ነው እነዚህ አጋር ድርጅቶችን ወደ አንድ አምጥቶ ከነሱ ምሁራንን ተጠቅሞ ሀገርን ለመምራት እየሄደ ያለው ርቀት ደግሞ እሰይ የሚያስብል ነገር ነው።
ይሄ ውህደት በዘገየው ልክ አሁንም ነው በብስለት ተሰርቶ የጋራ ሀሳብ ሆኖ ሁሉም ተወያይቶበት ያመኑበት ነገር የጸደቀ ሀሳብ ሁሉም ያማከለ ሆኖ እየመጣ ስለሆነ ደስ የሚል ነው ውህደት።